كن فيكون، كن فيكون، كن فيكون، كن فيكون، فيكون، فيكون.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛ። ክፍል 2 ፍቅርና ጋብቻ ከሚለው መጽሐፍ ክፍል 2 ይዤ መጥቻለሁ። አስተያየት ካላችሁ comment ስር ልታደርሱ ትችላላችሁ። ወንድ የተፈጠረው ለሴት ነው፣ ሴትም ለወንድ ነው። ሁለቱም እንደ ማግኔት ናቸው። እርስ በርስ ይሳሳባሉ። አንዱ ካንዱ ተለይቶ ቢኖር ሕይወት ጣዕም አይኖረውም፣ ጎደሎም ትሆናለች። የሰው ልጅ ጋብቻ መመስረት በተፈጥሯዊ አስፈላጊዎች ተገቢ ምላሽ ይሰጣል። ስለዚህ ነው አቅመ አዳም ለአቅመ ሔዋን የደረሰ ወንዶችና ሴቶች ትልቅ ፍላጎት ትዳር ሲሆን የሚያስተውለው። ወጣቶች ቅዱስንም የጋብቻ ውል በመፈጸም የደስታ ሕይወት ሀሁን ይጀምራሉ። ትዳር በክፉም በደጉም ጊዜ አብረው የሚኖሩ ተቆርቋሪና ታማኝ አጋር ይሰጣቸዋል። በተረበሹም ወቅትም ያረጋጋቸዋል። የተዘበራረቀ ህልማቸውን ወደ አንድ ስኬት ግብ ያመጣል። ይህ ቤተሰብ የመመስረት ህልም ወጣቶች አላስፈላጊ ድርጊቶችንም ያቅባል። ለወጣቶች ከታማኝ የቤተሰብ አካል ይልቅ የተሻለ መጠለያ የለም። ትዳር ተዛዝኖ ተመቻችቶ ለመኖር የሚያስችል የፍቅርና የርህራሄ ጓደኝነት ማዕበል ነው። ኃያሉ አላህ ይህን ጸጋ በቁርአኑ ሲጠቅስ ከእናንተ ነፍሶቻችሁ በጎሳችሁ የሚስቶቻችሁ ወደ እርሱ ትረኩ ዘንድ መፍጠሩ በመካከላችሁ ፍቅርና እዝነት ማድረጉ አስደናቂ ምልክት ነው። በዚህም ውስጥ ለሚያስተነትኑ ህዝቦች ታምራት አለት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ያላገባ ወንድ ምን ያህል ሀብት ቢኖረው በእርግጠኝነት ድሃ ነው፣ ታማኝ ነው። ሴቷም እንደዚህ ብለዋል። አንድ አሊም አንድ ሰው አግብተሃል ሲሉ ጠየቁት። እሱም አላገባሁም አለ። እሳቸውም አሊም በሙሉ የራስህ ይሁን ቢሉኝ፣ ዓለም በራሱ የራስህ ይሁን ቢሉኝ በአንድ ቀን እንኳን ላጤ ሆኜ መቀመጥ አልፈልግም ብለው፣ በሌላ ሀዲስ ደግሞ ታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእስላም አንዱ ጋብቻ በአላህ የተወደደ ተቋም አልተፈጠረም በማለትም ዘግበዋል። ምንም እንኳን አላህ ሱብሓነሁ ወተዓላ ይህን ድርጊት በረካ ለሰው ልጅ ቢያቀርብም በአግባቡ ሲጠቀሙ አይታይም። ባለማወቅ ባለማስተዋል ይህን የሞቀ የተቀደሰ አንድነት ወደ ጨለማ ሲኦል ይቀይሩታል ወይም ከነጭራሹም ይፈርሳል። ጥንዶች እያንዳንዳቸው ከኔ ምን ይጠበቃል የሚል ነገር በደንብ ካወቁና ያን ተግባር ለማድረግ ከጣሩ ያማረ የትዳር ሕይወት እንደሚኖራቸው ጥርጥር የለውም። አለበለዚያ ሰላም የራቀ ትዳር ለመግፋት ይገደዳሉ። በትዳር መካከል ግጭት እንዲፈጠር የሚያደርጉ በርካታ ምክንያቶችን ቢኖሩ አንዱ ደራሲ አስተያየት ትልቅ ችግር ያለው ባልና ሚስት ምን እንደሚጠበቅባቸው ባለማወቃቸው ነው። ለጋብቻ ሕይወታቸው ዝግጁ አለመሆናቸው ላይም ነው። እውቀትና ዝግጅት ወሳኝ ነገር ነው መሆኑም ልብ ሊባል ይገባል። ምክንያቱም አንድ ሰው በአንድ ነገር ላይ ተገቢ እውቀትና ዝግጅት ከሌለው ስኬታማ ሆኖ የሚፈልገው ግብ ላይ ሊደርስ አይችልም። ልምድና ዝግጅት በእውቀት ለጋብቻ ሕይወት አስፈላጊ ነገራቶች ናቸው። አንድ ወጣት ስለ ሚስቱ የሕይወት መመሪያ፣ ውስጣዊ ፍላጎት እንዲሁም በትዳር ውስጥ ስለሚገጥመው ችግር መፍትሄ በቂ እውቀት ሊኖረው ግድ ነው። ጋብቻ የሁለት የሕይወት ዘመን አጋር መካከል የሚፈጸም የፍቅር፣ የታማኝነትና የርህራሄ፣ የጋራነት፣ የመተዛዘን ውል እንጂ ሱቅ ገብተው እንደሚገዙ ሸቀጥ አይደለም። የሴትም እንደዚሁ የባሏን የሕይወት ፍልስፍና ፍላጎት ለይታ ማወቅ አለባት። ጋብቻ ያለምንም ቅድመ ሁኔታ ይህን ስራ ሲባል የሚሰራ የቤት ስራ እንደ መቅጠር አይደለም። ነገር ግን ሕይወትን በአግባቡ ለመምራት ለሚደረግ ጥረት አጋዥ ማግኘት ዘዴ ነው። ለስኬት አጋር ለማግኘት ደግሞ መግባባት፣ መተዛዘን፣ መጽዋዕት መክፈልም ያስፈልጋል። ምንም እንኳን የወጣት ወንዶች፣ ሴቶች የወደፊት ሁኔታ ትልቅ እውቀት እንዲኖራቸው ዝግጅት የሚጠበቀው የትዳር ህይወት ላይ የሚመሰረት ቢሆን ህብረተሰቡ የዚህን ቅድመ ሁኔታ አስፈላጊ ችላ ሲል ይታያል። ወላጆችም ስለ ልጆቻቸው የትዳር ጓደኛ ባህሪ፣ ስራ፣ መልክ፣ ሀብት መሰል ነገር የሚጨነቁት ያህል ልጆቻቸውን በትዳር ህይወታቸው ለስኬታማ ሆነ ይቆዩ ዘንድ ማዘጋጀት እንዳለባቸው አይገነዘቡም። በመሆኑም ስለ ትዳር ህይወት በቂ መረጃ ሳይሰጡ ልጆቻቸውን ያጋባሉ። ከዚያም ሁለት ልምድ የሌላቸው አፍላ ወጣት በአዲስ ህይወት ውስጥ ይገናኙና ብዙ ችግር ይጋፈጣሉ። እሷ ምን ማድረግ እንዳለባት፣ እሱ ምን ማድረግ እንደሌለበት አያውቁም። አለመግባባትና ጥል ከፍ ሲል በድብዳቤ የተለመደ ነገር እየሆነ ይመጣል። ይህም ግጭት ለመፍታት ወላጆች ጣልቃ ይገባሉ። ብዙ ጊዜ ደግሞ ጣልቃ ገብነት ለአንድ ወገን የሚያደላ በመሆኑ አለመግባባት ያሰፋና ችግሩ እየተባባሰ ይሄዳል። መጀመሪያ የጋብቻ ዓመት በክስተት የተሞላ ወሳኝ ጊዜ ናቸው። ብዙ ባለትዳር ፍቺና መሰነጣጠቅ አደጋ ውስጥ የሚገቡት በዚህ ወቅት ነው። አንዳንዶቹ ይህ የተበላሸ የትዳር ህይወት ማፍረስ ሲመርጡ፣ ሌሎቹ ደግሞ እርስ በርስ ይበልጥ በመተዋወቅ አንጻርን ምቹ ያለ ትዳር ህይወት ይፈጥራሉ። ይህ ችግር ለመፍታት ወላጆቹ ትልቅና ኃላፊ መውሰድ አለባቸው። ቢሆንም ከነሱ በተጨማሪ የጋብቻ ዝግጅት በሚል ርዕስ ስለ ጋብቻ መስፈርትን ማጠናከር የግንዛቤ ትምህርቶችን ሲሰጡ ወጣቶች ትዳር ለመመስረት ዝግጁ እንዲሆኑ፣ ስኬታማ የትዳር ህይወት እንደሚመሩ ያስችላቸዋል። ለወደፊትም እንዲህ አይነት የማሰልጠኛ ተቋም ይከፈታል የሚል ተስፋ አለኝ ይላል። ይህም መጽሐፍ የተጻፈው ይህን አስፈላጊ መሰረት በማድረግ ነው። የመጽሐፉ የትኩረት አቅጣጫ የሆነው ዋና ዋና ነጥቦች ለማጎልበት ቅዱስ ቁርአን፣ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ንግግር፣ ስኬታማ መረጃዎችን፣ የግሌ የህይወት ተሞክሮ ተጠቅሜ ነው ይላል የጻፈው ሰውዬ። አልይ ኢብኑ አቡ ጣሊብ ባለቤታቸው ፋጡማ በተመሳሳይ ሁኔታ ነበር የገለጹላት። ለአላህ በማደርገው ኢባዳ ትልቅ ታጋዤ ናት ብለዋል። ታሪኩ እንደሚያወሳው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ወደ ሙሽሪት አልይና ፋጡማ ቤት ይመጡና አልይም እንዲህ ሲል ጠየቃቸው። ሚስትህ እንዴት አገኘሃት አልይ አሉት። ሚስቴ ለአላህ በማደርገው ኢባዳ ትልቅ አጋዥ ሆና አግኝቻታለሁ አለችው። በተመሳሳይ ጥያቄ ለፋጥማ ቀረቡላት። እሷም እጅግ በጣም ጥሩ ባል ነው ስትል መለሰች። አልይ ከዚህ መልኩ በኢስላም ትልቁ የሴት ልጅ ባህሪና የጋብቻ ዋነኛ ዓላማው በአንድ አረፍተ ነገርም አስቀምጠዋል። ክፍል 3 ይቀጥላል። እንዲሁም አስተያየት ካላችሁ፣ ይሄን አስተካክል የምትሉ ካላችሁ comment ስር ልታደርሱ ትችላላችሁ። ያው በደንብ ስላላጸናሁት አነባበቤ ችግር ሊፈጥር ይችላል እላችኋለሁ። ውድ ተከታዮቼ like እና share በማድረግ ደግሞ ይበልጥ አበረታቱኝ፣ እኔም የተሻለ ሁኔ እንድመጣ እላችኋለሁ። ውድ እህቶች ወንድሞች፣ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ።